እና ፑቲን አላስካ ተገናኝቶ ስለ ዩክሬን ጦርነት ሊማከሩ ነው። እስራኤል በጋዛ ከተማ ላይ ባቀደችው እቅዷ ላይ የተሰነዘረባት የዓለም አቀፍ ትችቶቿን ውድቅ አደረገች። በደቡብ አፍሪካ የተቀበሩት የቀድሞ የዛምቢያው ፕሬዝዳንት አስክሬን ዛምቢያ እንዲወሰድ ፍርድ ቤቱ ወሰነ። ሰላም ጤና ይስጥልኝ የተከበራችሁ ወደ አድማቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ና like እያደረጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ትንተናው አምራችኋለሁ። አብራችሁን ቆዩ። የአሜሪካን ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የፊታችን አርብ በአላስካ ተገናኝቶ ስለ ዩክሬን ጦርነት እንደሚወያዩ ነው የተገለጸው። ነሐሴ 9 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ በማህበራዊ ሚዲያ ገጻቸው ላይ የክሬምሊን ቃል አቀባይ እንዳረጋገጡት ገልጿል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደመሆኗ የተገለጸው ሲሆን በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶቿን መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ነው ስለ ውይይቱ የተሰማው። በ3 ዓመታት ውስጥ ለዚህ ግዛት ብዙ ሩሲያውያንና ዩክሬናውያን ሞቷል። ውስብስብ ጉዳይ ነው። የተወሰኑትን እንመልስላቸዋለን፣ የምንለውጣቸው ግዛቶችም ይኖራሉ። ለሁለቱም ወገኖች የሚበጀው ይሄ ነው ሲሉ ዶናልድ ትራምፕ ተናግረዋል። የቢቢሲ የአሜሪካን አጋር ሲቢኤስ ለጉዳዩ ቅርብ ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድበትንና ክሪሚያን ይዛ የምትቀመጥበትን የሰላም ስምምነት የአውሮፓ መሪዎች እንዲቀበሉ የማድረግ እቅድ ዶናልድ ትራምፕ ይዟሉ ተብለዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ እና ፑቲን ከሰላም ስምምነት የራቁ ይመስላሉ። የአሜሪካን ሀሳብ ዩክሬንና እንዲሁም የአውሮፓ መሪዎች ስለመቀበላቸው የታወቀ ነገር የለም። አንድ ከፍተኛ የዋይት ሀውሳቸው አመራር ለሲኤንቢሲ እንዳሉት ከሆነ በቀጣይ አርብ በፑቲንና በትራምፕ መካከል የሚካሄደው ውይይት ላይ ዜሌንስኪ ሊገኙ እንደሚችሉ እድሉ አለ ብለዋል። እስራኤል በጋዛ ከተማ ላይ ያቀደችውን እቅዷ ላይ እየተሰነዘረባት ያለው የዓለም አቀፍ ትችቶቿን ውድቅ አደረገች። የእስራኤል የጸጥታ ካቢኔ የጋዛ ከተማ ወረራ እቅዷ ላይ ማጽደቋን ተከትሎ ከዓለም መሪዎች እየተሰነዘረባት ያሉ ትችቶቿን እስራኤል ውድቅ አድርጋ ወረራዋን እንደምትገፋባት ነው ያስታወቀችው። የሀገሪቷ መከላከያ ሚኒስተር እስራኤልን የሚያወግዙና በማዕቀብ የሚያስፈራሩ ሀገራት ከአቋማችን አያነቃቁም ሲሉ አጽንኦት ነው የሰጡት። የተባበሩት መንግስታት ድርጅት ከ87 በላይ የጋዛ ሰርጥን እስራኤል ወታደራዊ ቀጠናዊ እንዳደረገች ከዚህ ቀደም ሲል መግለጹ ይታወሳል። የእስራኤል የጋዛ ከተማ የመውረሯን እቅድ ጨምሮ እንደ ዩናይትድ ኪንግደምና ፈረንሳይና ካናዳ ባሉት ሀገራት ውግዘት አስከትሎባታል። ከዚህ በተጨማሪ ጀርመን ወደ እስራኤል የምትልካቸው የጦር መሳሪያዎችን እንድታቆም ምክንያት ሆነዋል ተብለዋል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነት ማስወገድ ጨምሮ አምስት መሪዎችን ይዟል የተባለ ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅዷን ያጸደቀችው አርብ ዕለት ነው። የእስራኤል መከላከያ ጦርነቱን ለመቋጨት መሪዎችን ያላቸው ዝርዝሮችን ይዘዋል። አምስት የተባሉት የተዘረዘሩት ሐማስን ትጥቅ ማስፈታትና ሁሉም ታጋቾችን መመለስ፣ በሕይወት ያሉት እንዲሁም የሞቱትን አስክሬኖችን ማምጣት፣ የጋዛ ሰርጥን ከወታደራዊ ትጥቅ ነጻ ማድረግና ጋዛን የሚያስተዳድር ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጪ የሆኑት አማራጮች የሲቪል መንግስትን መመስረትን ያካትታል ተብለዋል። በደቡብ አፍሪካ የተቀበሩት የቀድሞ የዛምቢያው ፕሬዝዳንት አስክሬን ዛምቢያ እንዲወሰድ ፍርድ ቤት ወሰነ። የዛምቢያ መንግስት የቀድሞ ፕሬዝዳንት ኤድጋር ሉንጉን አስክሬን ወደ ዛምቢያ ወስዶ ብሔራዊ የቀብር ስነ ስርዓት መፈጸም እንደሚችሉ የደቡብ አፍሪካ ፍርድ ቤት ወሰነ። የኤድጋር ሉንጉ ቤተሰብ ይህን በመቃወም ደቡብ አፍሪካ ውስጥ የቀብር ስነ ስርዓት ፈጽመዋል። የቀድሞ ፕሬዝዳንት የሞቱት ያለፈው ሰኔ ነበረ። የደቡብ አፍሪካ ፍርድ ቤት የሉንጉን አስክሬን ወደ ዛምቢያ እንዲወሰድ ከወሰነ በኋላ ቤተሰቦቻቸው ማዘናቸውን ገልጸዋል። የዛምቢያ መንግስት በውሳኔያቸው ደስተኛ መሆኑን ገልጾ የቀድሞ ፕሬዝዳንት ሀገራቸው መሆን አለባቸው ሲል ተናግረዋል። በቀብራቸው ለተከታዮቻቸው እንዲገኙ እንደማይፈልጉ የዛምቢያ የቀድሞ ፕሬዝዳንት ኤድጋር ሉንጉ መናገራቸው ቤተሰቦቻቸው ገልጸዋል። የሶማሌላንድ የእውቅና ጥያቄን እየመረመረ ነው ሲሉ ዶናልድ ትራምፕ ተናገሩ። የአሜሪካን ፕሬዝዳንት ዶናልድ ትራምፕ የሶማሌላንድ የእውቅና ጥያቄ ጉዳይ አስተዳደራቸው እየመረመሩ እንደሆነ ነው የተናገሩት። ከሶማሌ በመነጠል ነጻነቷን ያወጀችው ሶማሌላንድ ዓለም አቀፍ እውቅና ለማግኘት ያቀረበችው ጥያቄ አስተዳደራቸው እያጠኑ እንደሚገኙ ትራምፕ ፍንጭ ሰጥተዋል። የሶማሌላንድ የእውቅና ጉዳይ የተነሳው ትላንት አርብ በአሜሪካን አሸማጋይነት አርሜኒያና አዘርባይጃን የሰላም ስምምነት በተፈራረሙበት ወቅት ነበረ። በአሁኑ ወቅት ጉዳዩን እየመረመረን እንገኛለን ያሉ ዶናልድ ትራምፕ ጉዳዩ ውስብስብ እንደሆነ አልሸሸጉም። በቅርቡ ሶማሌላንድ ከአሜሪካ የአጋርነት እውቅና የሚሰጣት ከሆነ በልዋጩ የጦር ስፍራዎችና ማዕድናትን እንደምትሰጥ ቃል መግባቷ ይታወቃል።